እጅግ የምንወዳቸው ሀይሚና ብሩኬ መሀላቸው ከገባው ከሶስተኛው ሰው ከሀሰን ጋር በዛሬው ዕለት በቪዲዮ መጥተዋል።
ሀሰን ማርያምን እንጣላለን።
እሺ እሺ አልኩኝ እኮ፣ ስልኬን ስጠኝ።
አሳየኝ።
እንዲህ ስሜታዊ የሆነ ወላሂ ወላሂ ብዬ ምን እልሃለሁ፣ እንደዚህ ስሜታዊ የሆነ አላሳይህም።
ሀሰን አሳየኝ።
እውነቴን ነው የምላችሁ፣ በዚህ ቪዲዮ እንደ ብሩኬ ያሳዘነኝ ሰው የለም።
ሀይሚ እኔ አጥፍቼ ነው ወይስ እኔ ምን አድርጌ ነው አይን እንዳላይ ምናምን የምትይኝ?
አይንን እንዳላይ
ወይኔ ብሩኬ በስመ አብ፣ እውነት በጣም እያሳዘነኝ ነው። እኔ አጥፍቼ ነው አለ።
ምን አድርጌ ነው?
እኔ ነኝ ያጠፋሁት።
እና እኔ ለምንድን ነው የምበደለው? አንቺ አጥፍተሽ ከሆነ ለምንድን ነው እንደዚህ አይነት text የምልኪው?
በጣም
ምክንያቱም ከዚህ በላይ ልጎዳ ስለማልፈልግ ነው።
ሀይሚና ብሩኬ በአብርሽና በሩታ ካልተማሩ የእነሱ መጨረሻ መለያየት ነው።
እንደዚህ ስሜታዊ የሆነ አላሳይህም።
ተው፣ ይሄ ልጅ ከሄደ ግን guys እሱን ለመመለስ ደግሞ ገና የነ አብርሃምና የነ ሩታን ሳንጨርስ ሌላ process ውስጥ ልንገባ ነው እንዲህ።
ብሩኬ መጀመሪያ ተረጋጋ።
በቃ
እሺ በቃ
እንዲህ ስሜታዊ የሆነ እንዴት ነው ማሳየህ?
የልጅ ወሬ ምናምን እንድታወሪኝ አልፈልግም። እኔ
ስሜታዊ ይሆናል እኮ አሁን እንዴ ብዬ ነው ማሳየህ? አሁን ባሳየህ ራሱ እንዴት ነው የምትቀበለኝ?
ኧረ አታሳዩኝ፣ ከፈለጋችሁ ገደል ግቡ ከእናንተ ናችሁ።
Yeah guys፣ እንግዲህ በትላንትናው ዕለት በሀይሚና በብሩኬ ዙሪያ የሰራሁትን ቪዲዮ በጣም ብዙዎቻችሁ አይታችሁት እጅግ በጣም ደስ የሚል comment ኣችሁን ስትጽፉልኝ ነበረ፣ ስትመክሯቸው ነበረ። እባካችሁን ልብ ግዙ፣ ወደ ራሳችሁ ተመለሱ እያላችኋቸው ነበረ። ነገር ግን ወደ ራሳቸው የተመለሱ ምክራችንንም የሰሙ አይመስለኝም። ምክንያቱም በዛሬው ዕለትም እጅግ በጣም የሚያሳዝን ነገር ተፈጥሮ ቪዲዮ አልቋል። ዛሬስ ምን ተፈጠረ የሚለውን ሙሉ ዝርዝሩን በዚህ ቪዲዮ ይዤላችሁ መጥቻለሁ። እኔ ሀሳቤን በቪዲዮ እንደዚህ እሰጣለሁ። እናንተ ውድ ተመልካቾቼ ደግሞ በ comment ሀሳብ አስተያየቶቻችሁን፣ ምክራችሁን እያስቀመጣችሁ እንዲሁም ደግሞ ማናችሁም ሳትቀሩ ይሄንን ቪዲዮ like በማድረግ እየጀመራችሁ የዛሬውን ቪዲዮ ደግሞ እኔ እጀምራለሁ። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ዛሬ መጥቻለሁ እና በጣም ብዙ ነገሮች ግራ እያጋቡኝ ነው።
ብሩኬ አንተን ብቻ አይደለም፣ እኛን ራሱ ግራ አጋብተውን አጋብተውን መቼ ቀኝ እንደሚገባን ግራ ገብቶናል።
ልክ እንደናንተው እኔ ምንም አላውቅም። እያደረጉ ያሉት ነገር ራሱ ምን እንደሆነ ምን እየሆነ እንዳለ እንኳን አላውቅም።
በጣም
ሀሰንም ሀይሚም እኔ ለማውራት ፈቃደኛ አይደሉም እና በጣም ግራ እያጋቡኝ ነው። ይህን ነገር ደግሞ መፈታት አለበት እና ሀሰንም ከዚህ ከትላንት ወዲያ ነው ምናምን የተናገረውን ነገር አይቻለሁም፣ አይታችኋልም።
Yeah፣ ብሩኬ እንዳየው እንግዲህ ነግሬያችሁ ነበረ። የሀሰን ቪዲዮ comment ላይ እባካችሁን እስቲ በቃ የተፈጠረውን ነገር ሁሉ ንገሩኝ ብሎ በጣም በጣም የሚያሳዝን comment ሰጥቶ ነበር ብሩኬና this much ተጨንቋል። እንግዲህ በጣም በጣም ያሳዝናል።
ሁሉም ነገር ሚስጥር ነው ማለት ወጥቼ እውነቱን ልናገር ምናምን እያለ እንኳን ምንም እያወቀን አይደለም፣ እኔም እናንተም ማለት ነው። እና ዛሬ ደግሞ እኔ እውነቱን ማወቅ ፈልጋለሁ። ልክ እንደናንተ እየተፈጠረ ያለው ነገር ምን እንደሆነ።
እኛም እንፈልጋለን፣ እውነቱን ማወቅ እንፈልጋለን። የእውነቴን ነው። እንደዚህ ያስጨነቃት ሀይሚዬን ሀሰን ደግሞ እንደዚህ እንዲቆለል ያደረገው የተደበቀው ሚስጥር ምን እንደሆነ እኛም ማወቅ እንፈልጋለን። አንተ ብቻ አይደለህም። አሁን እኛ ራሱ የጉዳዩ ባለቤቶች ሆነናል። በቃ
ሀይሚ ሀሰን እንደሚመጣ አታውቅም፣ ሀሰንም ሀይሚ እንደምትመጣ አታውቅም። እና ሁሉንም ነገር ግልጽ እንዲሆንልኝ እፈልጋለሁ።
በጣም አሪፍ።
ያው ነገሩን የሚመለከት ከሆነ እስከሆነ ድረስ ሁሉንም ነገር መስማት እፈልጋለሁ። በውስጣቸው የያዙት ሚስጥር ምን እንደሆነ እፈልጋለሁ። ፎቶዬን ደልትልኝ፣ ቪዲዮዬንም አጥፋልኝ።
Yeah፣ እንደዛ ስትል ሰምታችኋታል አይደለ? በቃ ከስልክ ላይ ሁሉንም ፋይሎቼን አጥፋልኝ ስትል ነበረ ሀይሚ ማለት ነው።
ምናምን ስትል ሰምታችኋል፣ ሰምቻለሁ። እና ሁሉንም ነገር እዚህ ጋር ግልጽ አድርገው እንዲነግሩኝ እፈልጋለሁ። Serious ኡን እውነት እና እኔ ግራ ከምጋባ ይንገሩኝና መፍትሄ ካለው ወደ መፍትሄው እንግባ። እነሱም ከሚበጣበጡ እኔም ጭንቀት ውስጥ ከምገባ እናንተም ጭንቀት ውስጥ ከምትገቡ ሁሉንም ነገር ግልጽ አድርገው ነግረውን ብንፈታው ይሻላል።
Yeah ብሩኬ፣ yeah፣ መፍትሄ ካለው የሚባል ነገር አይደለም። በቃ ሁሉም ነገር መፍትሄ ያለው በቃ አንተም ምን ያህል እንደምትወዳት እናውቃለን። ፍቅራችሁ መሀል ላይ ካለና የተደበቀው ነገር ምንም ቢሆን ምንም ያው ከ cheating ውጪ ማለት ነው። እኔ ይኸውላችሁ relationship ውስጥ ወይም ፍቅር ውስጥ ወይም ትዳር ውስጥ የመጨረሻው በቃ የመጨረሻው ሰውን ሊያለያይ ይገባል ብዬ የማስበው አንድና አንድ ነገር cheating ነው እና ከ cheating ውጪ ምንም ነገር ቢሆን ብሩኬ የእናንተ ፍቅር ሊያሸንፈው ይገባል ብዬ አስባለሁ።
ካሜራ አለ። እሺ ሰላም በል ቤተሰብን እና ከብዙ ጭቅጭቅ ነው ይመጣልኝ። ያው እንደዚህ አልጠብቃችሁም ሁለታችሁንም። ለእኔ ግልጽ ምንም ነገር እያደረጋችሁም አይደለም። ምን እንደተፈጠረም ለመናገር ፈቃደኛ አይደላችሁም እና በካሜራ ፊት ሁሉንም ነገር እንድትነግረኝ እፈልጋለሁ።
ሀይሚስ?
ሀይሚ ትመጣለች፣ ደውዬላታለሁ።
ሐሰንም ሀይሚ እንደምትመጣ አያቅም ብለሃል ነበር ብሩኬ ቅድም። አሁን እሱ ቃኘት ቃኘት ታደረገና ሀይሚስ አለ፣ ትመጣለች አልከው። በጣም ብዙ ሰዎች ትላንትና የሰራሁት ቪዲዮ ላይም እንዲሁም ደግሞ ሌሎችም እነ ብሩኬና ሀይሚ ላይ የሚሰሩ ሰዎች ይሄ ነገር prank ነው፣ እኛን prank ሊያደርጉን እየሞከሩ ነው ስትሉ ሰምቻችኋለሁ። ትንሽ የአፍ ወለምታ ይታየኛል ቪዲዮአቸው ላይ። እነሱ ሀይሚ የሰራችውም ብሩኬ የሚሰራውም ሐሰን የሰራው ቪዲዮ ላይም ትንሽ አወዛጋቢ ነገሮች እያየው ነው። ለማንኛውም እስቲ እስከ መጨረሻው እንመልከተው።
አንድ ነገር ብቻ ነው የነገርኳት፣ ጭቅጭቅ አልፈልግም። ሄደሽ ንገሪው፣ አልበዛ ነግረዋለሁ ብቻ አልኳት። ስልኩን ዘጋሁት።
እሺ ንገረኝ።
ለምንድን ነው እሱ እንዲነግርህ የምትጠብቀው ብሩኬ? ለምንድን ነው ለሶስተኛ ሰው እድል የምትሰጡት ሲጀመር እንዲያወራ? I know አስጨንቆሃል፣ በጣም እንዳሳሰበክ ያስታውቃል። ምክንያቱም relationship ክ ወዴት እየሄደ እንደሆነ ማወቅ ትፈልጋለህ። ፍቅረኛክ ምን እንዳጠፋች ማወቅ ትፈልጋለህ። ዝም ብለህ ስትቀመጥ ሞኝ የሆንክ ያክል ነው አይምሮክ አስር የሚነግርህና ግን ደግሞ ይሄንን ወቀሳ፣ ይሄንን ጭቅጭቅ፣ ይሄንን ሁሉ የንገሩኝ ጥያቄ እሷን ነበረ መጠየቅ የነበረብህ እንጂ ምን አግብቶት ነው እሱ? ቆይ ላንተ የእሷን ሚስጥር የእሷን ነገር የሚነግርክ እንዴ? እናቴ በትንሹ በእንቁላሉ ካልቀጣሽኝ እኮ ነው። በዚሽ ነገር መሃላችሁ እግሩን ካስገባ ነገ ከነገ ወዲያ ለሁሉም ነገራችሁ አለሁ እኔ ነኝ በቃ የጀመርኩት ሁሉንም ነገር ሊላችሁ እኮ ነው። ለምንድን ነው ንፋስ የምታስገቡት እንዴ? አይደለም ሶስተኛ ሰው ይኸውላችሁ፣ በነገራችን ላይ relationship ላይ የሚባል አባባል አለ። አይደለም ሰው ፍቅራችሁን ንፋስ እንዳይገባበት እኮ ይባላል አይደል እንዴ? ከተሳሳትኩኝ አርሙኝ guys comment ላይ። ፍቅራችሁን ንፋስ እንግዲህ ንፋስ እንዳይገባበት ነው የሚባለው። እንዴት እንደዚህ እድል እየሰጠኸው እንደሆነ ብሩኬ አልገባኝም። እኔ
መች ነገረች? ለምን አልነግረኝም?
ተመልከቷት፣ እዛ ጋር እየመጣች ነው እሷ ደግሞ።
አሁንማ ብነግርህ ከእሷ ጋር ሌላ ጸብ ውስጥ ነው።
ምንም አልገባም። ለምን አትነግሩኝም? ምንድን ነው ያደረጋችሁት? ይሄናል
ጌታ።
ወይኔ ብሩኬ ያሳዘነኝ ግን እውነት በጣም በጣም በቃ ከመጨነቁ የተነሳ ወገቡን ሁላ ይዞታል።
እሺ
አንተ በቃ የኔና ያንተ ጓደኝነት እንደዚህ ነው እኮ?
ለምን እየጮክብኝ
ንገረኝ፣ በቃ ንገረኝ። በስ አልነግርም እያልከኝ እኮ ነው።
ስሜታዊ እየሆንክ እኮ ነው አሁን። እኔ ላንተ
መታላለች፣ ያው መታላለች፣ ታወራታለህ ከእሷ ጋር።
ጉድሽን ባልሰማሽ። አይ ሀይሚዬ፣ አሁን መተሽ ምን ትይሆን? እሺ።
ለምንድን ነው በቃ በስርዓት ንገሩኝ እንዴ። እሷም ትጎረባበታ። ነይ እንዳቆሚ ማርያምን ሀይሚ እንጣላለን። ነይ ባላበዛሽትም እንዴ የላከችው text ማንሶ ምን መጣሽ? እሺ ነይ።
ራሷን ጠይቃት። አሁን እኔ ምንም እንዳታወራኝ።
እጠይቅሃለሁ። አንተንም ቅድሚያ እናንተ ሰላም ሁኑና ሁሉንም ነገር አውሩ።
ግን ምን ብታደርግ ነው ብላችሁ አላሰባችሁም? የእውነት ብሩኬና ሀይሚ ይሄ ነገር prank ከሆነ የምር ትጣሉኛላችሁ። እኔ የምሬን ነው የምነግራችሁ። እኔ ራሱ እንዴት እንደተጨነኩኝ ልነግራችሁ አልችልም።
እንዳትጠይቀኝ ምንም ነገር።
ነይ ቁሚ። እንዴት ነው የሚያደርጋችሁ እናንተ?
ሀሰን እንዳለ ለምን አልነገርከኝም?
ለምንድን ነው በዚህ ልክ የምታወራት? Text ለምን ብለሽ ነው የጻፍሽው ብለህ አትጠይቃትም? አይንህን እንዳላይ ብለህ አይደል text የጻፈችው? No፣ እንደዛ ነው የጻፈችው። በቃ ከዚህ በኋላ አንተን ማግኘት አልፈልግም ማለት አይንህን እንዳላይ ማለት ነው። ጠይቃት።
ሀሰን አሁን እሱን ነገር እንተውና ሀይሚ አሁን እኔ ሁሉንም ነገር እዚህ ግልጽ አድርገሽ እንድትነግሪኝ ነው የምፈልገው። ገብቶሻል?
በእንደዚህ አይነት ሁኔታ ሶስተኛ ሰው አጠገባችሁ እያለ እውነት እንደው አሁን በዚህ ሰዓት ብትነግርህ የእውነት ብሩኬ ስሜትህ መቆጣጠር ትችላለህ? ከባድ ነገር ለመስማት ego የሚባል ነገር አለ። ሰዎች ውስጣችን የሚቀመጥ ይሄ ልክ ከሰዎች ጋር ስንሆን የሚወጣ አዲስ ባህሪ ያለን እና እሱ እያለ እውነት ብትነግርህ ይቅርታ የምታደርግላት ይመስልሃል? እየዋለ እያደረ ነገ ከነገ ወዲያ ካልሆነ በስተቀር አሁን ስሜታዊ ሆነ አትሄድም። እሱ ባለበት እንደዚህ ያንን የደበቀችን ከባድ ነገር ስትሰማ እንዴት ነው ሶስተኛ ሰው ባለበት እናንተም ተረጋግታችሁ ባልተቀመጣችሁበት ካልነገርሽኝ ብለክ አሁን ጥያቄ የምትጀምረው? ከባድ ነው ብሩኬ።
እኔ የመጣሁት አንተን አክብሬ ነው።
ያጠፋሽው ጥፋት ምንድን ነው? እኔ
ሲጀመር ከዚህ በኋላ አንገናኝም ብዬ ነበር።
ብታከብሪ ኖሮ እኮ ሁሉ ነገር አትደብቂኝም ነበር። እኔ ዛሬ ባመጪ ዳግመኛ እኔን አታይም ሀይሚ።
ለዛም ነው የመጣሁት። እንደዛ
እኮ አሁን ስሚኝ፣ እሺ አሁን ስሚኝ፣ ያለውን ነገር በስርዓት ንገሪኝ። የላክሽው text ምን እንዲባል ነው? ምን እንዳስብ ነው?
ነግሮ ካለ በቃ ነገረክ ማለት ነው። ሁለታችሁ
ምንድን ነው የሚነግረኝ? ሲጀመር በቅድመ መጀመሪያ ላይ እናንተ እስቲ ሰላም ሁኑ። ምንድን ነው ጸብጸብ የሚላችሁ?
ሰላም አንሆንም።
ሰላም ሁኑ፣ ተግባቡ። ቅድሚያ
ሰላም መሆን አንችልም።
ሰላም ሊሆኑ አይችሉም ከዚህ በኋላ።
ምናልባት ከዚህ በኋላ አሁን ነገሩ እውነቱ ከወጣም በኋላ ሊያወሩ ይችላሉ እንጂ ውስጣቸው በቃ ሰላም ሊሆን አይችልም ከዚህ በኋላ። ምክንያቱም አንዴ እግሩን አስገብቷል ግንኙነታችሁ ውስጥ፣ የአንተና የሀይሚ ግንኙነት ውስጥ እግሩን አስገብቷል ይሄ ልጅ እና በቃ ሁሌም ቢሆን በፍርሃትና በሰቀቀን ነው እች ልጅ የምታደርጋቸውን ነገሮች የምታደርጋቸው። ስለዚህ ከሰዎች በውስጣችን የምንይዘው ይቅር ብንል ራሱ በውስጣችን የምንይዘው የተወሰነ percent አለ። መቼስ ይሄ ትልልቅ ሰዎች ነን እኛ፣ መካድና መደበቅ አንችልም።
ሀይሚ እኔ አጥፍቼ ነው ወይስ እኔ ምን አድርጌ ነው አይን እንዳላይ ምናምን የምትይኝ?
አይንን እንዳላይ
ወይኔ ብሩኬ በስመ አብ፣ እውነት በጣም እያሳዘነኝ ነው። እኔ አጥፍቼ ነው አለ።
እኔ ነኝ ያጠፋሁት።
ምን አድርጌ ነው?
እኔ ነኝ ያጠፋሁት።
እና እኔ ለምንድን ነው የምበደለው? አንቺ አጥፍተሽ ከሆነ ለምንድን ነው እንደዚህ አይነት text የምልኪው?
በጣም
ምክንያቱም ከዚህ በላይ ልጎዳ ስለማልፈልግ ነው።
በቤት ሄዳችሁ ያውሩ።
እውነት አልፈልግም። እዚሁ በሁለታችሁም ፊት
Yeah፣ እኔም የምመክራቸው ይሄንን ነው። በቃ ቤታችሁ ሄዳችሁ ካሜራ በጠፋበት ማንም በሌለበት ሁለታችሁ ብቻ ባላችሁበት በቃ በሰላማዊ መንገድ ፍቅራችሁን መሀላችሁ ቁጭ አድርጋችሁ ብታወሩበትና ለእኛ ለቤተሰብ ደግሞ መስማት አለበት ላልከው ደግሞ ከዛ ደግሞ ከተስማማችሁ በኋላ ይሄ ይሄ ነበር ነገሩ በቃ የሚነገረውን ብቻ አመታችሁ ብትነግሩን ምንም እኛ ምንም ልንል አንችልም። እኛ በዋናነት የምንፈልገው መታረቃችሁን ፍቅራችሁን ብቻ ነው። ትላንትናም እያልኩኝ ነበረ፣ እባካችሁን ስሙኝ። ቪዲዮዎቼን እኮ እያያችሁ እንደሆነ አውቃለሁ። ለምንድን ነው ታዲያ ቆይ audience ስ comment ላይ የሚጽፍላችሁን ነገር የማትሰሙት? እስቲ የሆነ ነገር በሏቸው እባካችሁ። ቪዲዮዎቼን ያዩዋቸዋል እኮ።
ምንም የምነግርህ ነገር የለም ሲጀመር፣ በቃ ሁሉም ነገር በጊዜው ይስተካከላል። በቃ እስከዛ ግን እኔ እናንተ
ሀይሚ ቆይ እንድንለያይ ነው የምትፈልጊው? እንድንለያይ ነው የምትፈልጊው? እ? እስካሁን እስካሁን ከኔ ጋር የነበርሽው የውሸት ነው?
እኔ ምን ላድርግ? እየዋሸሁህ
የውሸት ነበር እስካሁን ከኔ ጋር የነበርሽው?
አዎ በቃ።
ተመልከቱት ምን ያህል ጭንቀት ውስጥ እንዳለ ይሄ ልጅ በእናታችሁ። በቃ ማለት በጣም ከመጨነቁ የተነሳ እንድንለያይ ነው ወይ የምትፈልጊው ብሎ አፍ አውጥቶ እስከ መጠየቅ ድረስ። ትላንትና እሷ ያለችውን ሰምታችኋል። እውነቱን አወቀም አላወቀም መለያየታችን አይቀርም።
እንደዚህ እንሆናለን ብዬ አስቤ አልነበረም። በቃ ከዚህ በላይ ደግሞ እኔ አንተን እንደዚህ አይነት ነገር ውስጥ መክተት አልፈልግም። እኔ አንተን ከዚህ በላይ መጉዳት አልፈልግም። እስከ ዛሬ ዋሸሁህ።
ምን አንተን ከዚህ በላይ መጉዳት? አሁን እኮ እየመረቅሽ ምናምን አይደለም ሀይሚ።
በጣም እየጎዳሽው ነው ሀይሚ። እኔ አሁን በጣም ይቅርታ አድርጉልኝ ቤተሰብ፣ 100% ሀይሚ ላይ ነገሩን ወስጄዋለሁ። በቃ እንደዚህ አይነት እድል አግኝታ ንገሪኝ የሚል እድል እንዴ! በዚህ ሰዓት እኮ እንኳን ሰበብ አግኝቶ እልም ብሎ የሚጠፋ ሰው ባለበት ሰዓት ንገሪኝ ብሎ በዚህ ደረጃ ተጨንቆ እየለመናት እንዴት እንዳስቻላት ራሱ እኔ እንጃ። የእውነት ፍቅር ውስጧ ካለ እንዴት እንዳስቻላት እኔ እንጃ።
ሀሰን ማርያምን እንጣላለን።
እሺ እሺ አልኩኝ እኮ፣ ስልኬን ስጠኝ።
አሳየኝ።
እንዳትከፍት።
እንዲህ ስሜታዊ የሆነ ወላሂ ወላሂ ብዬ ምን እልሃለሁ፣ እንደዚህ ስሜታዊ የሆነ አላሳየህም።
ሀሰን አሳየኝ።
ተው፣ ይሄ ልጅ ከሄደ ግን guys እሱን ለመመለስ ደግሞ ገና የነ አብርሃምና የነ ሩታን ሳንጨርስ ሌላ process ውስጥ ልንገባ ነው እንዲህ።
ብሩኬ መጀመሪያ ተረጋጋ።
ሀይሚ እንዳትነኪ በቃ እንዳትነኪ።
እሺ በቃ
እንዲህ ስሜታዊ የሆነ እንዴት ነው ማሳየህ?
የልጅ ወሬ ምናምን እንድታወሪኝ አልፈልግም እኔ።
ስማኝ እኔን ስሜታዊ ይሆናል እኮ አሁን እንዴ ብዬ ነው ማሳየህ? አሁን ባሳየህ ራሱ እንዴት ነው የምትቀበለኝ?
ኧረ አታሳዩኝ ከፈለጋችሁ ገደል ግቡ ከእናንተ ናችሁ። ልቀቂኝ።
ብሩኬ ቆይ
ሀይሚ ልቀቂኝ።
እንዴ እየሄደ ነው ሀይሚ።
እኔ እነግርሃለሁ ጊዜው ሲደርስ።
አትንገሪኝ፣ የራስሽ ጉዳይ። የቃቃ ጨዋታ ነው እንዴ ጊዜው ሲደርስ ምናምን የምትይው?
ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ሕይወት ምኑ ሰመረ።
እኔ ምን ልበልሽ አሁን? ቆይ እኔ እንደ ብሩኬ ያሳዘነኝ ሰው የለም። እውነቴን ነው የምነግራችሁ። ይህንን ሀሳቤን ሁላችሁም ትጋሩኛላችሁ ብዬ አስባለሁ። እንደ ብሩኬ እኔ ያሳዘነኝ እያሳዘነኝ ያለ ሰው የለም። በቃ በጣም ብዙ ስሜቶች ነው የሚሰማው። በቃ ጓደኛው ያውቃል። ይኸውላችሁ ስለ እሱ ሚስጥር ጓደኛው ያውቃል። ጓደኛው እንደሚያውቅ ደግሞ ውስጡ ራሱ ያውቀዋልና የሚስቱን ስህተት ጓደኛው ማወቁን ሲያስብ የገዛ ፍቅረኛው ደግሞ እንዲህ እየጨቀጨቃትና እየለመናት አልነግርህም እንዳለችው ሲያስብ ምን አይነት ርብሽብሽ ያለ ስሜት ውስጥ እንደሚሆን ብሩኬ እኔ እንጃ። እኔ በጣም በጣም እያሳዘነኝ ነው guys። እናንተ የምትሉትን ነገር comment ላይ እባካችሁን በሉ። እንግዲህ ቪዲዮዬን ያዩታል፣ ሀሳባችሁንም ይመለከቱትና እንግዲህ የሚያደርጉትን ነገር ያደርጋሉ ብዬ አስባለሁ። ነገ ከነገ ወዲያ የሚፈጠረውን ነገር አናቅም፣ ግን እግዚአብሔር በመሃላችሁ ይግባ። እኔ ምንም ልል አልችልም። ለዛሬ የነበረኝ ቪዲዮ እንግዲህ ተመልክታችሁትን ይመስላል። በጣም እንደተማራችሁበት፣ እንዳዘናችሁበት ሁላ እንዳዘናችሁበት ምንም ጥርጥር የለኝም። እስቲ ሀሳባችሁን በ comment ላይ አስቀምጡልኝ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ባካችሁን subscriber ኣችን እየሄደ አይደለም፣ ቶሎ ብለን 10,000 እንግባ። Subscribe አድርጉ፣ ቪዲዮውን like አድርጉና ብዙ ሰዎች ጋር ቪዲዮ እንዲደርስ አድርጉልኝ። እንዲሁም ደግሞ ምን ልጨምር ምን ልቀንስ በቪዲዮ ላይ እናንተ ሀሳባችሁን ስታስቀምጡልኝ እኔን ለማደግ በጣም ይጠቅመኛልና እባካችሁን comment ላይ ሀሳባችሁን አስቀምጡልኝ። እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁን የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።